ከዛ ወአለይኩም ሰላም ወራህመቱላህ ሙቤ፣ ባረከላሁ ፊኩም፣ ባረከላሁ ፊኩም። ደስ ብሎኛል። በነገራችን ላይ ወደኋላ ተመልሰንም ቢሆን ሐቅ ሲወጣ የእነዚህ ሰዎች በደል ብዙ ነውና ጨካኞች ናቸው። የበሉበትን እጅ የሚጎርሱ ስለሆኑ ማአት ሰዎች የኔን case ያውቃሉ። ከተለያየ ሀገር ላይ እኛን የሚያውቁ ሰዎች የእኛን case በደንብ ያውቃሉ። ከሳዑዲ የሚያውቁ ሰዎች አሉ። በኢትዮጵያ ውስጥ ከአውስትራሊያ የሚያውቁ ልጆች አሉ። ከዱባይ ብዙ ሰዎች ያውቃሉ የእኛን case ማለት ነው። እኛ የሆንላቸው በጣም ብዙ ነገር ነበረ እና ግን መልሳችን የሆነው ከቤተሰብም ነጥለውናል፣ ከጓደኞቻችንም ነጥለውናል። ሙቤ በጣም በሚገርም ሁኔታ ከስራ ተነጥለናል። ቤተሰብ በጠቅላላ በቃ እኔ የአራት ልጆች አባት ነኝ። ሁለት ልጆችን ያገኘሁት ከነሱ ጋር እንዲህ ፈተና ከገጠመን በኋላ ነው። ግን አልሐምዱሊላህ ያው የገጠመን ከባድ ነገር ነበር። እኔ ሁሌ እል ነበር አንድ ቀን እቺ ልጅ ያው ሰው ፊትም ሆነ አላህ ፊት ትጋለጣለች እያልን እናወራ ነበረ ከባለቤቴ ጋር። እና ከዚህ እዚህም ራሱ ወንጀለኞች ናቸው እንዳልኩ የአያቷን ቤት ያለ ምንም ርኅራኄ 100 ወይ 90 ዓመት ዕድሜ ያላቸውን የአያቷን ቤት ነው ባንክ አሲዛ ለባሏ ሰጥታ ብሩ እንዳልሆነ ተደርጎ ያም የጠፋው። እና ባሏም እንደዚህ የቅንጅት የወጣቶች ማህበር ሰብሳቢ ምናምን ስለነበረ በ case ይፈለግ ነበረ። ለዛ እኔ ባለቤቴ ጓደኛ ረዥም ጊዜ ሚዜዋ ስለሆነች ችግር ውስጥ በገቡበት ሰዓት የቤቴ ደብቄ አንድ አመት አኑሬያቸዋለሁ። እሱም ጥምጣም ለብሶ እየወጣ እሷም ንቃብ ለብሳ ነበር የምትወጣ በወጣችበት ሰዓት ማለት ነው። እኛ ስራ ስንሰራ እነሱ ቤት ውስጥ ነበር የሚውሉትና የባለቤቴም ቤተሰብ አያውቁም፣ እኔም ቤተሰቦቼ ሳያውቁ አንድ አመት ደብቀናቸው አኑረን ከዛ በኋላ
ሀቢባ ትግባ እያላችሁ ነው። ካለች አስገቧት። ትግባ እያሉ እየጻፉ ነው። እና ሀቢባ ካለች ግቢ አስገቧት moderator ኦች።
የአያታቸውን ብር ትከፍላላችሁ እናንተ በነፃነት እዛ ብትኖሩ የተሻለ ነው በሚል
ቀጥል ቀጥል፣ አብሽር።
እና 40,000 ብር በዛን ሰዓት ከፍዬ ነው የላኳቸው ማለት ነው ዱባይ።
Sorry.
ከዛ ቪዛ ተሰርቶላቸው እዛ መኖር ከጀመሩ በኋላ እየኖርን እያለን ያው ዞሮ ዞሮ እንጠያየቃለን። እኔ ሳዑዲ መላለስ ነበረና ማለት ነው ሲሄድ አንድ ሁለቴ እንደሱ ቤት አርፌያለሁ። ያው ስራዎችን ለስራ ነው የሚሄደው። እህቷ አሜሪካ ሀገር የምትኖር እህት አላት። ምን ላይ ነው? Pharmacist ማለት ነው። እና ዱባይ መታ አንዴ ዱባይ ውስጥ እንጀራ እሺ ብሎ አይወጣም። ያው ሙቀት ሀገር ስለሆነ ሳውዲ፣ ዱባይ ምናምን የጤፍ እንጀራ እሺ ስለማይል ቅመማ አግኝተናል ብለው በቃ ትኩስ እንጀራ ለምን እዚህ ሀገር አንሰራም በሚል ማለት ነው። እና ዱባይ የሚገባው እንጀራ 2-3 ቀን ስለሚቆይ እዚሁ እንጀራን ጀምርና ጤፍ አንተ በኬንያ በኩል ላክልን። ያው እንደምታውቀው የኢትዮጵያ ሕግ ጤፍ አይወጣም ነበረ ከኢትዮጵያ
Share አድርጉላት፣ share አድርጉላት፣ ትምጣ፣ ችግር የለውም። እናንተ መጽሐፍ comment እያነበብኩ ነው።
እና ትልክልናለህ። እኛ ደግሞ እዚህ እንትን እንላለን። Share company እናቋቁም ተብሎ process
ቀጥል አብሽር መሐመድ ቀጥል። አንተ ጋር ቆይቶ ስለሚደርስ
Process ጀመርን ማለት ነው። ማለት proposal ነገር ስንሰራ ከወጪው በጠቅላላ የነበረው 70,000 አካባቢ ድርሃም ነበር የሚፈጀው እና ብሩ ከኔ ነው የሚወጣው። ያ እነሱ በጉልበታቸው በእውቀታቸው ሊሰሩ እዛ ጋ 50% share ነበር የተስማማ ነው ማለት ነው። ከዛ 50% share እነሱ ድርጅቱን ሊያቋቁሙ እኔ ወደ ኢትዮጵያ መጣሁና ገንዘብ እንድልክላቸው ምን እንደዚህ የምግብ ቤት ስራዎች እነዚህ እንጀራ መጋገር ምናምን ደግሞ የምግብ ጉዳይ ስለሆነ ህጉም ጠበቅ ስለሚል ሻርጃ ውስጥ የሆነ ቦታ ተከራዩ።
ፋሲካና ከባሏ ጋር
ከዛ ብር ላኩላቸው 70,000 ድርሃም ማለት ነው።
ማን የላከው?
እና ያ 70,000 ድርሃም አልበቃም ብሎ ሌላ ተጨማሪ ብር ሲጠይቁኝ እኔ በቃ ከዚህ በላይማ አላወጣም ብዬ እንትን ክርክር ውስጥ ገባን። ግን ብሩ ያኛውም ስለተበላ በዚህ በኬንያ በኩል ደግሞ ጤፍ ልክ ያለው ወደ 310 አካባቢ ኩንታል ከዚህ ሞያሌ፣ ከሞያሌ ደግሞ ሞምባሳ አድርገን አንድ ጓደኛ ነበረኝ እና ኢብራሂም የሚባል ሞምባሳ ውስጥ እሱ በ process አድርጎልኝ ዱባይ ልከናል። ይሄ ጤፍም ስለደረሰ በቃ ይሄ ብር ባይበቃ ምንም ገንዘቡ ጤፉም የጓደኛ ብር ነበረ፣ ወደ 50,000 ዶላር አካባቢ ነው ዋጋው። ልንከፍለው ሰርተን ልንከፍለው ተብሎ ነው ዱቤስ እንትን የተባለው። ከዛ ልክ ዱባይ ከደረሰ በኋላ ብሩ አልበቃም ሲባል እንደገና እኔ በዛም በዚህም ብዬ 80,000 ድርሃም እንደገና ላኩላቸው ማለት ነው። እና በመሀል
በ account ነው ያስገባህላቸው? በምንድን ነው ያስገባህላቸው?
ይባላል የምን ይባላል፣ በጣም ብዙ እቃ ልክ ያለው ዝም ብዬ በመሀል መሀል ማላስባቸው ሂሳቦች ማለት ነው። እና 150,000 ድራም ከደረሰ በኋላ እኔ agreement ለማድረግ እነሱ ጋር ሲሄድ
ሰይድ ቪዲዮን ዝጋው፣ ግዴላችሁም ቪዲዮ ይዘጋ።
ሲጀምር
ሰይድ ቪዲዮን ዝጋው፣ አጥፋው ቪዲዮን፣ ድምፅህ እንዲሰማ።
እኛ ያልተፈጨ ስለሆነ በጣም ከብዷቸው ጤፉም
ቪዲዮን ዝጋው ሰይድ፣ ቪዲዮን ዝጋው እንዲሰማን።
እንደገና በጋዝ በውስጥ
Copy link አድርጉ እስኪ አንዴ copy link አድርጉ።
ተቀብሮ በጋዝ ተባለና
ቪዲዮን ዝጋው። ቆይ እኔ ልዝጋው፣ ቪዲዮን እኔ ልዝጋው፣ ችግር የለውም።
እና 100,000 ድራም
እስኪ እኔ ቪዲዮ
ሳወጣ ዱባይ ላይ የተበደርኳቸው ሰዎች ሁሉ አሉ። 5,000።
ሰይድ ቆይ ደውይ።
ከዛ 250,000።
ቆይ ልደውልለት፣ በቀጥታ ልደውልለት። አንዴ አንዴ እየሰማኝ
ከደረሰ
እኔ ከዚህ ላይ የታዘብኩት ምን እንደሆን ታውቃላችሁ? ረብል ዓለሚን ሰብር አድርጋችሁ ከጠበቃችሁት ለማንኛውም ሰው ጀዛውን እንደሚከፍለው ነው። ወላሂ በሩሃን ምክንያት በሩሃን ሰበብ የእነዚህ ሰዎች ሀቅ እንዲወጣ እየሆነ ነው። ሱብሃን አላህ። ከዚህ ምን ተማራችሁ? የሆነ ነገር ሲደርስብን በሰብር እንጠብቅ።
በኋላ
ቆይ እንደዚህ እሱ እያወራ በቪዲዮ ድምፁን እዛች ጋር mute አድርገዋል።
ስማማነው ቪዛ ጉዳይ ከለከለ በቃ።
ስልክ አንሳ፣ ስልክ አንሳው፣ አንሳው ስልኩ።
በጣም ችግር ውስጥ ስንገባ እዚህ ቤተሰቡ በቃ ችግር ውስጥ ስንገባ እኔ ትቼው ወደ ስራ ገባሁ።
አይሰማም። ቆይ ይኸውልህ አንተ ቪዲዮን ከፍተህ እንደዚህ ቪዲዮን ከፍተህ በእንትን እናወራለን።
አንዳንድ ሙከራዎችን እያደረግኩ
እዚህ ጋር ድምፁን ዝጋው፣ የቪዲዮን ድምፅ ዝጋውና ድምፅህ በዚህ በስልክ እናደርገዋለን።
አይሰማም ማለት ሳወራ በቃ መርሐባ። አሁን ጥሩ ሆነ።
አሁን ጥሩ ነው። አሁን ጥሩ ነው። የዚህኛውን ግን ዝጋው፣ የቪዲዮን ዝጋው። ድምፁን mute። አዎ mute ላድርገው። እኔ mute አድርግቻለሁ። በቃ ተው እስኪ mute አድርገው። ድምፁ ተዘጋ አይደል? አውራ አሁን።
ቪዲዮን ዘግቼዋለሁ አይደል?
አይ ቪዲዮን አትዝጋው፣ ድምፁን ብቻ mute አድርገው። ድምፁን በቃ።
እሺ መርሐባ። በቃ አዎ።
አዎ እንደዚህ እናውራ። እንደዚህ አሁን ይሰማል። በቃ እንደዚህ በደንብ ይሰማል። ቪዲዮን አትዝጋው፣ ክፈተው።
እንግዲህ
ቪዲዮን ክፈቱት።
አዎ ክፍት ነው፣ ክፍት ነው።
No, ቪዲዮ ዘግታችሁታል። ክፈቱት።
እ?
ቪዲዮን ክፈቱት።
አዎ ክፍት ነው።
አሁን ክፍት ነው። አሁን ክፍት ነው። በቃ አሁን ይኸውልህ ምንም በደንብ ቅድም አልተሰማንም፣ ምንም አልተሰማንም፣ እየተቋረጠ ነበር። ስለዚህ معليش ልናስቸግርህ ነው።
ትንሽ ወደኋላ መለስ ማለት አለብህ። ድምፁ እንደዚህ በዚህ በስልኩ እናደርገዋለን። ቪዲዮን ግን እንደዚህ ክፍት ተወው። በቃ።
መርሐባ።
አዎ አይደለም። አሁን ማሌሽ መሐመድ ላስቸግርህ ነው። ወደኋላ ተመለስ፣ ወደኋላ ተመለስ። በጣም እየተቋረጠ እኔ ጥያቄ ስጠይቅህ አንተ እየመለስክልኝ አልነበረም።
እመለሳለሁ።
ለምን አልተሰማህም?
አዎ እውነት ነው። አይሰማኝም ነበር። አዎ።
በቃ ስለዚህ አሁን ወደኋላ ተመለስና ማሌሽ ልናስቸግርህ ነው። አንተ ፋሲካና ባለቤቷን የት ነው የተዋወካቸው? አሁን በደንብ ከመጀመሪያው አፉ በለን።
እዚህ ኢትዮጵያ ነው የምናውቃቸው። የባለቤቴ ጓደኛ ነች እሷ። የረጅም ጊዜ የባለቤቴ ጓደኛ ነች።
እሺ።
በ90ዎቹ ጀምሮ ጓደኛሞች ናቸው ከባለቤቴ ጋር እና ባለቤቴን ሳገባ ሚዜዋ ነበረች እሷ። ከዛ በኋላ ያው እንዳልኩ በመሀል የፖለቲካም case ነበረ ባሏ ላይ። የቤተሰብም case ነበረ። ያው በተሳስተው ነው በሚል በወቅቱ እኛ እንደዚህ በቀና አይተ ነው የአያቷ ቤት ባንክ አስይዘው ብድር ተበድረውበት ነበረ። ቤተሰብ ሳያውቅ ማለት ነው። የእሷ ቤተሰብ ሳያውቁ። እና በመሀል ምንም ክፍያ ሳይፈጽሙ ሲቀሩ መክፈል የነበረባቸው በ6 ወር በዛ በአመት ውስጥ ያልከፈሉት ክፍያ ስለነበረ ባንክ ሐራጅ አወጣው ቤቱን ማለት ነው።
የእናትና የአባቷን ቤት።
አዎ፣ የእናቱ አባት ቤት ማለት ነው። ትልቅ ሽማግሌ ናቸው እና በመሀል ተነስተው እንግዲህ እዚህም የፖለቲካም case ስለነበራቸው ዱባይ የሄዱና ዱባይ 2 ወር ወይ እርግጠኛ አይደለም አንድ ወር ከምናምን ይቆዩና ሲመለሱ ተደብቆ እኛ ጋር ይመጣሉ። ተደብቆ ማለት ነው።
ወደ ኢትዮጵያ።
ወደ ኢትዮጵያ እኔ ጋር ይመጣሉ። እኔ ቤት ሲያርፉ እኔ ምን አልኳት ለባለቤት፣ እንግዲህ ጓደኛሽ ነች ረዥም ጊዜ ቢያንስ አስራ ምናምን አመትና ይሄ ችግር ያልፋል። ሲያልፍ ደግሞ እናስተካክለዋለን። የቤተሰብም ችግር አሁን ላይ ለግድያ ነበር የሚፈልጓት ቤተሰቦቿ በጠቅላላ ወንድሞቿ፣ የእሷ family እሱንም ጭምር ማለት ነው።
እሺ፣ ጉድ እኮ ነው። እሺ።
እና ከዛ ተደብቀው እኛ ቤት አንድ አመት ተደብቀው ኑረዋል። ሙቤ እኔ ቤቴ ላይ እኔና ባለቤቴ ሙሽራ በነበር ምንም ልጅ ባልነበረን ሰዓት ነው አንድ አመት የቤት ውስጥ ደብቀናቸዋል። ሰው እንኳን ሲመጣ አያውቃቸውም ነበረ። የእሷን ቤተሰብ ከመጡ ምንድን ናቸው እነዚህ ሰዎች ነው የሚሉት የነበሩት። ሌሎችም ሲመጡ የኔም ቤተሰብ ሲመጡ ምንድን ናቸው እነዚህ ሰዎች ነበር የሚሉንና እንግዲህ እኛ ከትውውቃችንም አንጻር ለአላህም ብለን እነዚህ ሰዎች ጭንቅ ውስጥ ናቸው በሚል አንድ አመት ስንደብቃቸው ወንጀለኛ ነው ስንደብቅ የነበረው። በሕግም ደረጃ ያስጠይቀን ነበረ ማለት ነው። ኃላፊነት ወስደን ነው ያደረግነው። እና አንድ አመት ከኖሩ በኋላ እዚህ ሀገር ውስጥ ምንም መስራት ስለማይችሉ እሷም በንቃብ ነው የምትወጣው። ያው ክርስቲያን ብትሆንም።
እናንተ ሌባ ላመሉ ዳቦ ይልሳል ይባላል። ጭራሽ 10 ሚሊዮን ብር ዘርፈው ነው የመጡት እነዚህ ሰዎች። ወይኔ ጉዴ! ውርደት፣ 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 ውርደት! ትዕግስቱን ስጠኝ።
ፋሲካ።
ጥምጣም ጠምጥሞ ነው።
ፋሲካ ናት ኒቃብ ለብሳ የምትወጣው።
አዎ፣ በንቃብ ነው የምትወጣው እዚህ እያለች ማለት ነው ተደብቃ።
ተመልከቱ ፋሲካ። እሺ።
እሱም በጥምጣም ነው ተደብቆ የሚንቀሳቀሰው።
እንዴ ጥምጣም የሙስሊም እንደዚህ ጥምጣም አርግቶ ምናምን የሚወጣ?
አዎ፣ ጥምጣም አድርጎ ለምን ተፈላጊ ነው።
ስሙ ጉድ፣ ስሙልኝ፣ ይሄን ጉድ ብቻ ስሙልኝ ጉድ። እሺ ሱብሓነላህ።
ከዛ እኛ ምናልን እንግዲህ እነዚህ ሰዎች እንደምንም ብለን ወደ ዱባይ እንላካቸውና ራሳቸውንም ችለው የቤተሰብንም ዕዳ ይከፍላሉ። አንድ ራሳቸውንም ህይወት ይመራሉ። ይሄ ተደብቆ እስከ መቼ እኛ ቤት ቢቀመጡ ምንም ትርጉም የለውም በሚል ከአንድ አመት አካባቢ በኋላ ዱባይ 40,000 ብር በወቅቱ ከፍዬ ትዕግስት የምትባል ልጅ የምናውቃት ልጅ ነበረች። ቪዛ ሰራችላቸውና እዛ ዱባይ ሄዱ። ዱባይ ከሄዱ በኋላ እሷንም ብዙ ነገር አስቀይመዋታል፣ ትዕግስትን ማለት ነው። የሚወጣ ብዙ መረጃ አለ እዛም አካባቢ። ከዛ ራሳቸውን ችለው መኖር በጀመሩበት ሰዓት እኔ በመሀል ዱባይ እሄድ ነበረ፣ ሳውዲም ዱባይም እመላለስ ነበረና እነሱ ጋር አንድ ሁለት ወይ ሶስት አርፍ ያለው ያው እቃ እየገዛው መለስም ስለነበረ።
Okay፣ የት ዱባይ? እነ
ዱባይ።
እነ ፋሲካ ቤት?
እነ ፋሲካ ቤት ያው እሱ የሆነ ካፌ ላይ፣ አንድ የአሜሪካ ካፌ ላይ ማናጀር ሆኖ ይሰራል። እሷ ደግሞ የቤት ነበረ የምትቀመጠው እና እህቷ ከኔ ቀደም ብላ አንዴ በሁለተኛ ዙር አካባቢ ላይ እኔ ሲሄድላቸው እህቷ አሜሪካ የምትኖር እህት አለቻት፣ pharmacist ነገር ማለት ነው። ዱባይ መጣ እንጀራ ዱባይ እና ሳውዲ በሙቀት ምክንያት እንጀራ አይወጣም፣ የጤፍ እንጀራ ስለሚያስቸግር አንዳንድ ነገሮች እንትቀምማላት ያው ስራውን እንዴት መስራት እንዳለባት ምናምን አሳይታት በዛ ምክንያት ጥሩ አጋጣሚ ነው በሚል በቃ ይሄንን ነገር ማንም የማይችለውን ስራ እድል አግኝተናል። ለምን አብረን አንሰራም? ይሄ ስራ በጣም ጥሩ አዋጭ ነው። ሰው ከኢትዮጵያ ጋግሮ አሳድሮ እንደገና ዱባይ ልኮ ዱባይም አድሮ ከ2 ቀን በኋላ ነው የሚበላው እንጀራና የታሸገ ስለሆነ እኛ ጋር ደግሞ እዚሁ ጋግረን ለምን ቢያንስ 2000 እንጀራ ለምግብ ቤቶች ብናቀርብ ብለን ሀበሻ ሬስቶራንት የሚባል ምግብ ቤት ነበረ በወቅቱ ማስታወስ ስድስት ሰባት branch የነበረው ማለት ነው።
አለ አሁንም አልሀበሻ። አዎ፣ እሺ።
አዎ፣ አልሀበሻ ባለቤቷ ጋር እንደዚህ አውርተን ተግባባንና ሳራ ነው የምትባለው። እንደ አጋጣሚ ሳራ የምትባል ሌላም ልጅ ጓደኛ በሰሞኑ ሚዲያ ላይ የቀረበች ነበረ። እሱ አይደለችም፣ ግን ያቺ ሳራ ባለሀብት ነገር ነች።
እሺ።
እና ከእሷ ጋር ተስማምተን እኛ 2000 እንጀራ ልንጋግር ያው delivery ልናደርግ ተስማማንና Proposal እንትኑን ፕሮጀክቱን ስንቀርጸው የነበረው 70,000 ድራም አካባቢ ሻርጃ ላይ ይበቃናል ለሁሉም ወጪዎች ብለን ፕሮጀክት ቀረጽንና 70,000 ድራም የሚበቃን ከሆነ ብለን ሁሉን ነገር አጥንተን እኔ ወደ ኢትዮጵያ መጣው ማለት ነው።
እሺ።
እነሱ በጉልበታቸው እኔ ደግሞ በፋይናንስ እንደዛ ነው የተስማማ ነው እና ኢትዮጵያ እንደመጣው 70,000 ድራሙን ላኩላቸው።
ከኢትዮጵያ ስትልክላቸው በምንድን ነው የላክላቸው? በ receipt አለ ያስገባህበት ምናምን ሐዋላ?
ሐዋላ ነው አለ የሆነ እርሱ ማን የሚባል የካሳንቺስ አካባቢ ሰው ነው። እዛ ሻርጃ ላይ ተቋም አለው ሱቅ ይመስለኛል የሆነ ነገር ስላለው በሱ በኩል ነበረ ሐዋላ የላኩላቸው ማለት ነው።
እሺ።
እና ከዛ 70,000 ድራም ከላኩላቸው በኋላ በቃ እኛ እዚህ እድሳቱንም ምኑንም ምግብ ቤት ስለሆነ ትንሽ ዱባይ ሕጋቸው ጠበቅ ስለሚል የሚጋገረውም ነገር ምግብ ስለሆነ በቃ በጣም ሕጋቸው እንትን ስለሆነ እድሳቱ ጥሩ ተደርጎ መታደስ አለበት በሚል ቤቱን ከተከራዩ በኋላ እድሳት ተጀመረ። እየታደሰ እያለ
እሺ።
ጤፍ ከዚህ በእኔ ነበርኩ process የማደርገው በዚህ በኩል በኬንያ ያው ኢትዮጵያ ሕግ ጤፍ ስለማይላክ በወቅቱ
እሺ።
በኬንያ በኩል እኔ እስከ ሞምባሳ፣ ከሞምባሳ ደግሞ ወደ ዱባይ ልልክላቸው በዛ ነበር የተስማማ ነውና።
እና አንተ ግን መጀመሪያ 70,000 ድርሃም አስገብተላቸዋል።
አዎ፣ 70,000 ድርሃም ካስገባሁላቸው በኋላ ጤፍ ላኩ። ወደ በግምት ወደ 50,000 ዶላር የሚሆን 300 ምናምን ኩንታል ላኩላቸው።
50,000 ዶላር?
40፣ አዎ፣ 50,000 ዶላር፣ አዎ።
ስለዚህ ጠቅላላ ስንት ሆነ? 130,000 ዶላር እንበለው ደረሰ አሁን።
አዎ፣ እና መጀመሪያ ይሄ ጤፍ ስላክ 50,000 ዶላሩን የጓደኛ ብር ነበረ ይሄ ጤፍ ማለት ነው።
አሀ፣ ጓደኛ አሁን ከአንተ ጋር የተጣላችሁት በዚህ ምክንያት?
አዎ፣ ከዚህ ከሞያሌ ሞምባሳ ልከን በዛ በኩል ነበረ ያለፈውና
እሺ።
እብራሂም የሚባል አንድ ጓደኛ ነበረኝ። አሁን ላይ ካናዳ ነው የሚኖረው። እሱ ነው ወደ ዱባይም የላከልኝ፣ እንትኑን የኬንያውን process አድርጎ ላከልኝ።
እሺ።
እንደገባ ጤፉ ከገባ በኋላ ሀሳብ ቀየሩ። ብሩ አልበቃም፣ 80,000 ድርሃም ካልጨመርክ በፍጹም በቃ ስራው መሰራት አይችልም፣ ጤፉ መክሰሩ ነው ምናምን አሉ።
130,000 ዶላር ሰጥታቸው ሰባውና እንደገና ደግሞ 130,000 ዶላር እንደገና ደግሞ በተጨማሪ ምን አሉ? ስንት ጨምራሉ?
80,000 ድርሃም እንደገና ካልጨመርክ ምንም አይነት ስራው መሰራት አይችልም። ስራው በቃ ቤቱ አልበቃውም፣ የኤሌክትሪክ መንግስት ጋር የምናስቀምጠው ብር አለ ምናምን እያሉ እና በዛ ምክንያት 80,000 ድርሃም እንደገና ላኩ ማለት ነው። በኋላ ላይ ለምን ጤፉም ሄደዋል። አንደኛ፣ ሁለተኛ 70,000 ድርሃሙም እነሱ ጋር ስለሆነ ከዛ 80,000 ድርሃም እንደገና ላኩላቸው ማለት ነው። 80,000 ድርሃም ልኬ ሄድኩ። እኔ ዱባይ ሲሄድ የመጀመሪያ ስምምነታችን 50 በ50 ነበረ share። እነሱ በጉልበት ስለሆነ 50% ይይዛሉ፣ እኔ ደግሞ 50% ነበረ የሚይዘው። አሁን ምን አድርጋ ጠበቀችኝ? ማሄራ የምትባል አረብ share አስገብታ ለ process ኡ ለህግ ጉዳይ ተብሎ የሀገር ውስጥ ስራ ስለሆነ የኢማራቲ ዜጋ መኖር አለበት ብለው ለእሷ የሆነ 10% ምናምን ሰጥታ ጠበቀችኝ ማለት ነው። ከዛ ባልየውም ስራውን የዛ ይሰራ የነበረውን የእንትኑን ስራ ቆመ።
እስኪ አሁን መሐመድ፣ አሁን እስኪ ክፈተው ድምፅ፣ ኔትወርክ አሁን እየሰራ ነው። ቀዩ ጠፍቷል። ድምፁን ክፈተው፣ mute ኡን። እስኪ አውራ አሁን mute ኡን አንሳው።
እና
አውራ አሁን በዚህኛው አውራ። Okay።
ስለዚህ
አሁን ይሰራል። አውራ።
ከዛ ምን ሆነ? እኔ መጀመሪያ የተስማማ ነው share company ው ላይ እኔ 50% ነው የኔ percent። የእሷ ደግሞ 50% ነበረ። ያው የነሱ አንድ ላይ ሆኖ ማለት ነው። ባሏና እሷ አንድ ላይ 50% ነበር የተስማማ ነው። ከዛ ልክ እኔ ዱባይ ከሄድኩ በኋላ 150,000 ድርሃም ልክ ያለው ጤፍ ደግሞ ተልኳል። እዛ ስደርስ ፍቃዱን አውጥታ ምናምን ጠበቀችኝ እና ፍቃዱ በኢማራቲ ዜጋ ያላት አንድ ሴት ውስጧ ላይ ጨምራ ያው ህጉም እንደዛ
አንድ የሀገር ዜጋ
ስለሚያዝ አውጥቶ ጠበቁኝ እና አሁን እኛ እኔን ያው በፍቃዱ ውስጥ አስገቡኝ ስላቸው PLC እናድርገውና አይቻልም ብሎ ከለከሉኝ ማለት ነው። ከዛ ጊዜ ጀምሮ አሁን ለምንድን ነው የማይቻለው? አይ እንደዚህ ነው ህጉ ራሱ አይፈቅድም። ከውጭ ዜጋ የውጭ ዜጋ እና የሀገር ውስጥ ዜጋ አንድ ላይ ሲሆን PLC አይቻልም ብሎ ከለከሉኝ። እኔ ጓደኞቼን ሳማክራቸው ዱባይ የሚኖሩ ይቻላል፣ ለምንድን ነው የማይቻለው አሉ። ከዛ እምቢ አሉ ማለት ነው። 150,000 ድርሃም አውጥቼ ይሄ ጤፍም እናንተ ጋር ገብቶ share ካልገባው በህጋዊ share ካልኖረኝ ምንድን ነው ትርጉሙ ብለን ስንጨቃጨቅ ቆየንና በቃ መፍትሄ ከሌለው ያው ካዱኝ ስለሆነ የእኔ share ስንት ነው የሚለውን ነገር አነሳን ማለት ነው። አሁን በግልጽ እንነጋገርና እስቲ agreement ም እናድርግ፣ ዝም ብሎ normal agreement ም ቢሆን የእኔ share ስንት ነው የሚለውን ሳነሳላቸው ምን አሉ? ለሚኪያስ ስራውን ለቆ ስለመጣ 30% ይወስዳል አሉ።
ስሙ።
ፋሲካ ደግሞ 30% ትወስዳለች አሉ። 60 ሆነ አይደለም ውቤ? ከዛ ማይራ 10% አላት፣ 70 ሆነ። ስንታየው ደግሞ ስራውን ዋና ስራ የሚሰራው ስንታየው ነው እና ስንታየው ደግሞ 20% ይውሰድ፣ አንተ 10% ይበቃሃል አሉ።
ብርህን ሰጥተህ 150,000 ድርሃም ሰጥተህ ለአንተ 10%።
ከዛ እኔ በጣም ተናድጄ በጣም አዎ 10% አደረጉት ማለት ነው። ከዛ እኔ ተናድጄ አበድኩና ትቼው ኢትዮጵያ መጣው ማለት ነው። እና ምን አልኳቸው፣ ስሩና እናንተ ገንዘቡን ብቻ መልሱልን፣ እኛ ያወጣነውን ብር መልሱልን። በቃ እንግዲህ እናንተ ውሰዱት፣ የቤተሰብ አድርጋችሁታል፣ ውሰዱት፣ እኔ ከ case ኡ ውጭ ነኝ ብዬ ስል ጓደኛ ደግሞ ብሩ ይሄ ጤፉን የላከው ደግሞ ከዚህ በኩል ያው ብሬን የሚል ነገር ማንሳት ጀመረ ማለት ነው። እና እሱም ሳውዲ ስለነበረ ተነስተ አዎ ተነስተ እኔም ዱባይ ሄድኩና እንደገና ተመልሼ ስራውም የተሳካ ስራ አልነበረም። እርግጥ በመሀል ያው ክደት ስላለ ሰራተኛም ልክላችኋለሁ፣ ሶስት አራት ሰራተኛ ልካለው፣ ምጣድ እልካለሁ፣ ምጣዱም ይቃጠላል። ምን ይሆናል? በቃ የኤሌክትሪክ system ኡም የዱባይና የኛ ስለሚለያይ ሽቦ ይቃጠላል። እና ተነስተን እኛ ሄድን። እንጀራውም ደግሞ እንደተባለው አይደለም። እንጀራው አንድ ቀን ሲያድር እንደ ኢትዮጵያ እንጀራ ሳይሆን ይደርቃል። Color ኡም ደግሞ ጥቁር ነገር ነው። ለመሸጥም እስከሚያስቸግር ድረስ ደረሰ በመሀል ማለት ነው። ከዛ እኔ እና ጓደኛዬ ከሳዑዲ ሄደ፣ እሱም ሳዑዲ ስለነበረ እኔም ደግሞ ከዚህ ሄድኩና እዛ ሄደን መለመን ጀመርን ማለት ነው። ይህን ጤፍ መልሰን እኛ ወደ አንድ ሀገር እንሽጠው፣ ቢያንስ እስራኤል ሀገር መሸጥ እንችላለን፣ አሜሪካ መሸጥ እንችላለን። ይህን በእናንተ ፍቃድ ስለመጣ ኤክስፖርት አድርጉልን ብለን ብንለምናቸው ብንለምናቸው እምቢ አሉ።
ፋሲካና ባሏን።
ፋሲካና ባሏ ያ ስንታየው የሚባለው ይሄ ትንሹ ልጅ እነሱ ቤት ያደገው ማለት ነው።
አሀ፣ አሁን ይሄኛው እዚህ ጋር ፎቶ ላይ
የሌባ አይነ ደረቅ መልሶ ልብ አድርቅ። ይህን ቪዲዮ ግን ለዛ ትናንትና ሲያሽቃብጥ ለነበረው እንሽላሊት አድርሱልኝ ማለት ነው። በመጀመሪያ ደረጃ እንደ ሰው ነው መፍረድ ያለብህ እንጂ በሃይማኖት ጥግ መጠጋት የለብም። አንተ ሴታ ሴት ማለት ነው። ከምር ወላሂ በጣም ነው ያናደደ። የትልቅ ትንሽ ስንት ወንድሞቻችን በእነዚህ ልጆች ተበልተዋል።
ይሄ
ይሄ ነው ራሱ። በቃ መልካቸው በፍጹም አልተቀየረም። ሙቤ እኔ እንዲህ ያረጀሁት በዚህ በ10 ዓመት ውስጥ ነው። እኩል
እንግዲህ የሚነገር ከ8 ዓመት በፊት የሰሩት ቡድን ነው። ከ8 ዓመት በፊት ነው። እነዚህ ለካ አብረው
እና
እሺ።
በቃ ባሉበት ነው ያሉት። እና ከዛ እሱም የድርጅት ባለቤት ሆነ ስንታየው የሚባለው በእኛው case የመጣ ሰው፣ ሚኪያስም የካፌ አስተናጋጅ ነገር የነበረ መልሶ ባለቤት ሆኑበት፣ እሷም ባለቤት በቃ ከዛ እኛን ገፉን ማለት ነው። ከዛ እኛ ከተገፋን በኋላ ስንመካከር ብሩ ሊቀልጥ ነው። አሁን ስራውም አልተሰራም በሚል እንደገና እኛ እዚህ ከመጣን በኋላ ጭቅጭቅ ተፈጠረ። ስንጣላ ስንጨቃጨቅ እንደገና 100,000 ድራም ወጥቶ ጋዝ ካልተደረገ ጋዝ ከአስፋልት ተሻግሮ ነው እና በግድግዳ ውስጥ ስለሚሆን ምጣዱ በ normal ምጣድ በኤሌክትሪክነቱ ቀርቶ በጋዝ ካልተሰራ አይሰራም ተባለ። እና ያው አንድ ወጥቶ የለም እዛው ላይ የጨመርክ የምትሄድበት በቃ የሚገርም የሆነ በቃ ቀሽም የሆነ system ነበርና በወቅቱ ስንከተል የነበረው እንደገና 100,000 ድርሃም ላክን ማለት ነው። ከዚህ
ከ150,000 ድርሃም ሌላ።
ድርሃሙ ስላክ እሱንም ቃሙት። በቃ እንዳሁም እሱን ብር በእርግጠኝነት ራሳቸውን የወሰዱት።
150,000ው ላይ እንደገና
100,000 ድርሃም እንደገና ተጨምሮ 250,000 ድርሃም ደረሰ ማለት ነው።
በኢትዮጵያ ስንት ማለት ነው? 10 ሚሊዮን።
እና 100,000 ድርሃሙ ለጋዝ ተብሎ፣ አዎ በቃ 10 ሚሊዮን ብር ደረሰ። በወቅቱ 6 ብር ከምናምን ነበረ ድርሃም፣ 6 ብር ከ50 አካባቢ ነው ስልክ የነበረው እና ያ ብር ተልኮ ጭጭ አሉ፣ ጠፉብን። እንዳውም አድራሻ ቀየሩ ምናምን ምናምን፣ ጤፉንም የት እንዳደረሱት አናቅም። የአላህ ነገር ሆኖ እኛም በቃ ህይወታችን በጣም ስለተበላሸ የዕለት ጉርስ ላይ በቃ ይሄ እሳት ማዳፈን ነገር ላይ ገባን። አንዳንድ ዕዳዎችም ውስጥ ነበርኩ እኔ። ያው በኋላ ላይ 100,000 ድርሃሙን ከሰውም የተወሰነ ብር ተበድር ያለው ጓደኛዬም ጋር ተጣላን እና ወደ መለያየት መጣ። ቤተሰብም ጭምር በቃ እኛ
አህመድ፣ በፋሲካ የተነሳ በጣም ከቤት ጓደኛ ጋር እንደተጣላ ነው የሰማሁት። በእሷ የተነሳ።
አዎ፣ እድሜ ሙሉ እኛ በቅራት እንኳን ተለያይተን ማናቅ 12 አመት ወይ 10 አመት ከአንድ ደረሳ ሁነን ከአንድ ማድ ላይ የበላን ጓደኛዬ ነው። ሙሳ የሱፍ ይባላል። የመጨረሻ በህይወት ተለያይተን አናቅም። አይደለም በህይወት በብርድ ልብስ ተለያይተን አናቅም። እድሜ ሙሉዋችን አብረን ነው የምንኖረው። አንድ ብርድ ልብስ ካለበስን የለበስን አይመስልንም። ጎን ለጎን ከተኛን ማለት ነው። እኔ እና እሱ በሚገርም ሁኔታ ልብስ ደግሞ እኔ ቀን ዛሬ የለበስኩትን እሱ ነገ ይለብሳል። አንድ ልብስ ነው የምንለብሰው። ከአንድ ቁም ሳጥን ነው የምንለብሰው እስከ ትዳር ድረስ። እሱ በወቅቱ ኢትዮጵያ አዲስ አበባ ላይ ቤተሰብ ሳያመጣ ስለነበረ እኔ ቤትም እንደፈለገ ነው የሚኖረው። እኔም እሱ ጋር ነው በቃ ከሚሴ ከሄድኩ የከሚሴ ልጆች ነን እና የእሱ ቤተሰብ የእኔ ቤተሰብ አንድ ቤተሰብ ነው ተብሎ ነው የሚወሰደው። እና ከዛ ስንጣላ ቤተሰብ ጭምር ነው፣ 12 ወንድማማቾች ናቸው እነሱ እና ቤተሰቡ ጭምር ነው የተጣላ ነው። የእኔ ቤተሰብ ጭምር ነው የተጣሉት። ቤተሰቦቼና ቤተሰቦቹ ጭምር ነው የተጣሉት። ያ ብር በጣም ብዙ ብር ነበር ለሱም ማለት ነው። እና እንግዲህ መክፈልም በማልችል ደረጃ ላይ ስለነበር ይህ ሁሉ መከራ ሲገጥመን ስንለያይ ከነሱ ብቻ አይደለም ከቤተሰቦችም ተለይቻለሁ። እነዚህን ሰዎች ከነ ቤተሰብ ጋር እስከምትጣላ ድረስ ምን ሆነ ነው? ምን ደርሶብኝ ነው? በምን ምክንያት ነው ይህን ሁሉ ነገር የፈጸምከው? ራስህን ብቻ ሳይሆን ሙሳንም ጭምር እዚህ ገደል ውስጥ ያስገባኸው ምን ተደርጎብህ ነው? በምን ምክንያት ነው? በሚል አላሁ አለም። በወቅቱ ምን እኔም ያው እንዳልኩ ነው፣ ስራው ጥሩ ነበረ፣ ስራው ጥሩ ይሆናል ብለን ስላሰብን ዱባይ ላይ ከዚህ እንጀራ የሚወስዱ ሰዎች 10,000 ከዛ በላይ እንጀራ ይሄድ ስለነበረ እኛ 2,000 እንጀራ እንኳን በቀን ብንሰራ ለምግብ ቤቶች ብናቀርብ በጣም ጥሩ ስራ ነው ብለን በቃ ኢትዮጵያ ውስጥ ካለው ስራ የተሻለ ነው በሚል ከሳዑዲ እኔ እቃዎችን አመጣለሁ። እነዚህ ጁስ ነክ ነገሮች አብወለድ ምናምን ሰራ ነበር በወቅቱ ማለት ነው። ከዱባይም ስራ ሰራ ነበር። እሱን ሁሉ ትተን እኛ ወደዚህ ገባን። ስንገባ እንግዲህ እኔም ብቻ ሳይሆን ጓደኛዬንም
ፋሲካ የነ ስጦታው ነው የሚባለው የነ ማኪያስ ጉድ፣ ማኪያስ ነው ማኪያስ አፈር ብላ አፈሩን ብሉት ጉዳቸው አያልቅም ወላሂ። አሁንም ደግሞ አንድ እህታችን ደግሞ 5,000 ድርሃም ደግሞ ተበልታለች። ምንድን ነው ግን እነዚህ ሰዎች ሲህር አለባቸው እንዴ? ምን እያስነኳቸው ነው የዚህን ያክል የሚያፈዟችሁ? ወይኔ ሩሃን ሩሃን የኔ እህት ወላሂ በጣም ተሰቃይተሻል። አላህ ሀቅሽን አውጥቶልሻል። አብሽር የኔ እናት። ለእነዚህ ግን ኡፍ።
ጭምር ነው ይዤ የገባሁትና እርግጥ በእኔ መስመር ነው የመጣው። ይሄ ልጅ በእኔ ነው የተጎዳው ማለት ነው። እና እሱ ብቻ አይደለም፣ ቤተሰቤ ባለቤቴ እኮ በቃ ህይወቷና እንትኗ ከጎዳና ነው የወጣችው። ልጆቿን ማሳደግ አቅቶን ከትምህርት ቤት ልጆቻችን ወጥተው መንግስት ትምህርት ቤት ገቡ። አሁን ላይ አራት ልጆች አሉኝ አልሐምዱሊላ። ከዛም በኋላ የተወለዱ ልጆች አሉኝ። መንግስት ትምህርት ቤት ገቡ ማለት ነው። ከስራ ተፈናቀልን እኛ። እኔ ወጥቼ ከመግባት ውጭ ምንም ስራ አልነበረኝም። ያው እኔ የማውቀው ንግድ ስራ ነበረ። ንግድ ስራው ተበላሸ። ከዛ እያለቀስን ስንደውልላቸው ይስቁብን ነበር። እንደ እንትን ነው የሚስቁብን። እኔ እያለቀስኩ ነበር የማወራው። ወንድ ልጅ እንግዲህ ሲያለቅስ አስበው። ከዚህ እየደወልኩ አለቅሳለሁ። ይስቁብን ነበረ። እንደ እንትን በቃ እኮ ሆነ እኮ በቃ ሰራን እኮ ግን አልተሳካም፣ ምን እናድርግላችሁ እያሉ ማለት ነው። እና
ተመልከቱ።
ያ ሁሉ ጊዜ ለማገገም ቢያንስ እኛ 4-5 ዓመት ስራ የለንም። ቤተሰብ እስከ ኮሮና አካባቢ ድረስ ቤተሰብ ነበር የሚረዳን። በእርግጠኝነት የእሷም ቤተሰቦች ይረዱናል፣ የተጣሉንም የኔም ቤተሰቦች እየረዱን ጓደኞቻችን ናቸው የሚረዱን ለመብላት እንኳን ማለት ነው። ቤት እንኳን እንግዲህ የቀየርናቸው የቤት ብዛት 12 ቤት ነው። ሙቤ እኛ ከምንኖርበት ደረጃ እየወረድን እያልን እያልን ገጠር ነው የገባ ነው የመጨረሻ መጨረሻ ማለት ነው። እና እነዚህ ሰዎች
እና ለዚህ ሁሉ ይሄ ሁሉ ለደረሰባችሁ ሰበብ ምክንያቱ ፋሲካና ባለቤቷ ናቸው አይደል? ኔትወርክ ያዘው፣ ኔትወርክ ያዘው። እደውልለታለሁ፣ ችግር የለውም። ተመልከቱ እንግዲህ በሰው ህይወት ላይ እንዴት እንደሚጫወቱ እነዚህ ግለሰቦች በጣም ነው የሚያሳዝነው። እደውልለታለሁ፣ በስልክ ላዋረው። ኔትወርክ ያዘው። ሰማችሁ አይደለ? የሁሉ ጉድ 250,000 ድርሃም ነው የበላችሁ። ሰማችሁ? ቆይ አስገባዋለሁ። አለ አለ ስቤዋለሁ። ቆይ አሁን ወሳኝ ጥያቄ ነው የምጠይቀው። እስካሁን እኔ ሳዳምጠው ነበር። እኔ የምጠይቀው ጥያቄ አለ፣ ትሰሙታላችሁ። እነዚህ ሰዎች አሁን ሀገር ላይ እንኳን ብትገባ ይሄ ግለሰብ ይሄ ወንድማችን እነሱን መክሰስ አለበት። ብሩን በልተውታል። ገባችሁ?
ማስረጃ አለው። ተመልከቱ ምን ያህል ወንጀለኞች እንደሆኑ፣ በሰው ህይወት ላይ እንደሚጫወቱ፣ የሰው ቤት የሰው ትዳር እንዳፈረሱ። 12 ጊዜ ነው እንግዲህ ወንድማችን ቤት የቀየረው። በማን? በእነዚህ ሁለት ምክንያት 250,000 ድርሃም ነው የበሉት። ሰምታችኋል። እያንዳንድ ያስገባውን የላከላቸውን ብር ሲናገር ነበር ወንድማችን። ኔትወርክ ነው፣ ኔትወርክ ነው። እመልሰዋለሁ፣ እመልሰዋለሁ። እስኪ እንግዲህ በጣም ነው የሚያሳዝነው። 250,000 ድርሃም ነው የበሉት። 10 ሚሊዮን በኢትዮጵያ ብር። በጣም አጃይብ ነው። በጣም ገና እነዚህ ሰዎች ብራችሁን የወሰዱባችሁ ያጭበረበሯችሁ ካላችሁ ኑ አጋልጧቸው፣ አጋልጧቸው። እኔ ቅድም ባለቤቱን የእሱን ባለቤት አናግሪያት ነበር። በጣም ነው የምታሳዝነው። ወላሂ ሙቢ አለች። እኔ በሰው ልጅ ላይ እጄን አንስቼ ዱዓ አርግቼ አላቅም አለች። በእሷ ላይ ግን ጓደኛዋ ነበረች። አሁን ያያችሁት የባለቤቱ ጓደኛ ነበረች። ቤቷ አስገብታ አንድ አመት ሙሉ አስቀምጣት ደብቃ ከቤት ስትወጣ ኒቃብ ለብሳ ነበር የምትወጣው። ማን? ፋሲካ። አንድ አመት ሙሉ ቤት ውስጥ ኢትዮጵያ ውስጥ ደብቃ እሱን ቤት ውስጥ አስቀምጦት ጥምጣም እየለበሰ በራሳቸው ባላቸው በፖለቲካ ምክንያት ሀገር ውስጥ ይፈለጉ ነበር በዛን ጊዜ። ታምኑኛላችሁ? ይኸው ሰምታችኋል። ኢትዮጵያ ላይ መታ ኒቃብ ለብሳ ነበር የምትወጣው፣ እንደዚህ ፊቷ እንዳትታይ። እንደዚህ አንድ አመት ብሎ አስቀምጧቸው ውለታ ያ ሁሉ ውለታ አድርጎሏቸው 250,000 ድርሃም ነው የበሏቸው። ሰምታችኋል። እነዚህ ሌቦች፣ አጭበርባሪዎች፣ እነዚህ ታዲያ ለህግ መቅረብ የለባችሁ? ለህግ መቅረብ የለባቸውም ወይ? እንደነዚህ አይነት ወንጀለኛዎች እንግዲህ ሰምታችኋል። ከነዚህ
ያወራው እኮ ነው። እኔ ዝም ብዬ ያየው ስለነበር።
ኧረ ወጥ ቆየ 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 እኮ ከወጣ ሀቢቢ ከወጣህ ቆየ።
አሁንስ?
እስኪ ካለ አስገባሃለሁ።
ሞክርና።
የለህም እኮ ከነጭራሹ የለህም። አስወጥቷቸዋል።
ወይ
ግቡ እንደገና ቲክቶክ ላይ።
እንደገና።